ቀኑን ሙሉ busy ስለሆናችሁ ስጋችሁ ሲያርፍ መንፈሳችሁ active ስለሚሆን በዛ ሰዓት ነው እግዚአብሔር መጥቶ በህልም በኩል የሚናገራችሁ። ያልታለመ ህልምና ያልተተረጎመ ህልም እኩል ነው። ምንም meaningless ነው። ሰላም ካለኝ በኋላ ትሞታለህ አለኝ። ከእግዚአብሔርና ከሰይጣን የሆነን ህልም፣ ከስጋ የሆነን ህልም እንዴት መለየት እንችላለን ካላችሁኝ በደንብ ስሙ። ሻሎም ቅዱሳን፣ እንዴት ናችሁ? የእግዚአብሔር ሰላምና ጸጋ ባላችሁበት ስፍራ ሁሉ ይብዛላችሁ። እኔ ወንድማችሁ አገልጋይ ፍራኦል ነኝ። ዛሬ ከኔ ጋር የእግዚአብሔርን ቃል እንማማራለን። ይህንን ቪዲዮ ብዙዎች ጋር እንዲደርስ like በማድረግ ጀምሩ። ኢየሱስ ጌታ ነው። ቀጥታ ወደ ትምህርቱ እናልፋለን። ዛሬ የምነግራችሁ ስለ ህልም ነው። ብዙ ሰዎች ህልም ያያሉ፣ ነገር ግን የሚያዩት ህልም በእነሱ ህይወት ላይ ተጽዕኖን ያመጣል። ብዙ ሰዎች ህልምን ያያሉ፣ ነገር ግን ጥቂት ሰዎቹ ናቸው በህልም የሚጠቀሙት። እግዚአብሔር ህልምን የሚያሳያችሁ የሆነ እንድትዝናኑበት አይደለም፣ movie አይደለም። ህልም በእናንተ ህይወት ውስጥ መሆን ያለበት ነገር እንዲሆን ወይንም ደግሞ መሆን የሌለበት ነገር እንዳይሆን በእግዚአብሔር በእናንተ ህይወት ላይ የሚናገርበት መንገድ ነው። እግዚአብሔር ትልቁ ለሰው ልጆች የሚናገረው በህልም በኩል ነው። ብዙ ጊዜ እግዚአብሔር በህልም የሚናገርበት ምክንያት ይሄ ስጋችሁ፣ ብዙ ሰው ቀኑን ሙሉ ስራ እየሰራ ይውላል፣ ይደክማል፣ ብዙ ብዙ ነገር ይሆናል። በህይወቱ ላይ ለመብላት፣ ለመጠጣት፣ ብር ለማግኘት፣ ብዙ ነገር ለማድረግ ስራዎችን ይሰራል። ትኩረቱን ወደዛ ነገር ነው የሚያደርገው። ስለዚህ ቀኑን ሙሉ focus ኡ እዛ ላይ ስላለ እግዚአብሔር ሌሊት ነው መጥቶ የሚናገረው። ቀኑን ሙሉ busy ስለሆናችሁ ስጋችሁ ሲያርፍ መንፈሳችሁ active ስለሚሆን በዛ ሰዓት ነው እግዚአብሔር መጥቶ በህልም በኩል የሚናገራችሁ። በህልም በኩል እግዚአብሔር ይናገራል፣ ሰይጣን ይናገራል። ህልምን የምታዩት እኮ ስተኙ ነው አይደለ? እኔ ስተኛ ነው ህልምን የማየው። ለምን? ይሄኛው body ዬ ሲያርፍ spirit ኤ ደግሞ active ይሆናል። Spirit ኤ active በሚሆንበት ሰዓት ነው እግዚአብሔር መጥቶ የሚናገረው። ምክንያቱም መንፈስ ዓለም ላይ ስለሆነ ማለት ነው። ህልምን ስታዩ መንፈስ ዓለምን ነው connect እያደረጋችሁ ያላችሁት። ከመንፈስ ዓለም ጋር ነው እየተነጋገራችሁ ያለ። መንፈስ ዓለም ላይ ያለውን information ነው የምትስቡት። ህልም ማለት ከመንፈስ ዓለም information ኦችን የምትጎትቱበት signal ኣችሁ ነው። ለምሳሌ ቤት ውስጥ እኮ የምንጠቀመው ቲቪ አለ አይደለ? Receiver ኡ ሳይኖር ከዛኛው receive ማድረግ አትችሉም። እግዚአብሔር ብዙ ጊዜ በህልም ይናገራል። እኛ ግን ለዛ ህልም ምላሽ አንሰጠውም። መጽሐፍ ቅዱስ ላይ ያሉ ትልልቅ ሰዎች እግዚአብሔር በህልም ነበር ሲናገር የነበር። Even አገልጋዮችን አይደለም፣ ነገስታትን እንኳን ሳይቀር እግዚአብሔር በህልም በኩል ነበር የሚናገረው። ምንድን ነው ታዲያ እግዚአብሔር እንደዚህ በህልም እንዲናገር ያደረገው ካላችሁኝ፣ እናንተ ስትደክሙ ቀኑን ሙሉ ለእርሱ ነገር ለእግዚአብሔር busy ስለሆናችሁ፣ በእናንተ ነገር ላይ ትኩረት አድርጋችሁ ስለምትውሉ፣ እናንተ በምትደክሙበት ጊዜ ይሄኛው ስጋችሁ ሲደክም መንፈሳችሁ active ሲሆን ነው እግዚአብሔር በዛ ሰዓት ላይ ነው መጥቶ በሌሊት በህልም የሚናገራችሁ። አብርሃም ጋር ስታዩ እግዚአብሔር በህልም መጥቶ ሲናገሩ ታያላችሁ። ነገስታት ጋር ሲመጣ እግዚአብሔር በህልም ሲናገራቸው ታያላችሁ። እነ ዮሴፍ እነ ዳንኤልን እግዚአብሔር በህልም በኩል ነው ብዙ ነገር የገለጠላቸው። ስለዚህ ህልም እግዚአብሔር ከሚናገርባቸው መንገዶች ውስጥ ትልቁ እግዚአብሔር የሚናገርበት መንገድ ህልም ነው። ከእግዚአብሔርና ከሰይጣን የሆነን ህልም፣ ከስጋ የሆነን ህልም እንዴት መለየት እንችላለን ካላችሁኝ በደንብ ስሙኛው። ከእግዚአብሔር የሆነ ህልም ጭንቀት የለውም፣ ማለትም depressed አትሆኑም። ከሰይጣን የሆነ ህልም ግን ጭንቀት አለ፣ ያስጨንቃችኋል፣ ቀናችሁን ሁሉ ያበላሿል። ከእግዚአብሔርና ከሰይጣን የሆነን ህልም መለየት የምትችሉት የእግዚአብሔር ፍጹም ሰላም አለበት። ብዙ ሰዎች ህልምን ያያሉ፣ ነገር ግን ለህልማቸው ምላሽን አይሰጡም። እግዚአብሔር ደግሞ ለሚያሳያችሁ ነገር ምላሽን ካልሰጣችሁት ሌላ level ላይ መጥቶ አይናገራችሁ። ለምሳሌ ብዙ እግዚአብሔር ሰዎችን አይታችሁ ከሆነ መጀመሪያ ላይ እግዚአብሔር በህልም በኩል ነው የሚናገራችሁ። ከህልም ወደ ራእይ ነው የምታድጉት። ህልምን ካለማመዳችሁ በኋላ ነው ወደ ራእይ የምትሄዱት። ስለዚህ ለዛ ህልም ምላሽ ካልሰጣችሁ ራእይ ወደሚባለው ዓለም ውስጥ አትገቡ። ህልምን ስታዩ ማድረግ ያለባችሁን ነገሮች ልንገራችሁ። እግዚአብሔር ህልምን ሲያሳያችሁ ለዛ ህልም ምላሽ መስጠት አለባችሁ። የመጀመሪያው ነገር ምላሽን ስትሰጡ ነው ሌሎች ህልሞችን፣ clear የሆኑ ህልሞችን የሚያሳያችሁ።
የሚፈጸሙ ነገሮችን የሚያሳያችሁ ለዚህኛው ለትንሹ ነገር ምላሽን ስትሰጡ ነው። ምክንያቱም መጽሐፍ ቅዱስ ሲናገር እኮ እንደዚህ በጥቂቱ የታመነ በትልቁ ይሾማል ነው የሚለው። ስለዚህ ጥቂቷ እግዚአብሔር የሰጣችሁ ነገር ምላሽ መስጠት ስትጀምሩ፣ እሱ respect ስታደርጉ ሌላኛውን ዓለም እግዚአብሔር ይከፍትላችሁ። ብዙ ሰዎች ማለት ነው ህልም ያያሉ፣ ነገር ግን ህልማቸውን አይተረጉሙት። እግዚአብሔር የሆነን ህልም ሲያሳያችሁ እናንተ interpret በምታደርጉት way ነው የሚገለጠው እዚህ ምድር ላይ። መንፈስ ዓለም ላይ አይታችሁታል። ስለዚህ interpret ማድረግ አለባችሁ፣ መተርጎም አለባችሁ። ለዛ ነገር የምትሰጡት ትርጉም ነው በህይወታችሁ ላይ ተጽዕኖን የሚያመጣው። 6፣ 7፣ 8 ህልም የማይባቸው ጊዜያቶች ነበሩ፣ በአንድ ቀን ውስጥ፣ በአንድ ሌሊት ውስጥ ማለት። ለምን? የህልሜ ዓለም እየጨመረ ስለሚሄድ፣ መንፈሳዊ ነገራችሁ ላይ እየሰራችሁ በሄዳችሁ ቁጥር የእናንተ ነገር ከፍ እያለ ስለሚሄድ መንፈሳችሁ active የሚሆነው ይሄ ስጋችሁ ሲደክም ነው ብያችኋል። ይሄ ስጋችሁ በሚደክምበት ጊዜ ሌሊት ላይ እግዚአብሔር መጥቶ ይናገራችኋል። ቀን ላይ busy ናችሁ፣ እንዳይመጣ እንዳያወራችሁ በምን በኩል? በስጋ ናችሁ ቀን ላይ። ሌሊት ግን በመንፈስ ስትሆኑ እግዚአብሔር መንፈስ ስለሆነ ከመንፈስ ዓለም ያለውን information በዛ በሌሊቱ ሰዓት ነው የሚናገራችሁ። ስለዚህ ያልታለመ ህልምና ያልተፈታ ህልም፣ ያልተተረጎመ ህልም እኩል ናቸው። ለምን ካላችሁኝ ካልተረጎማችሁት እንዳላያችሁት ነው። በቃ እንዳላያችሁት ቁጠሩት። እግዚአብሔር የሆነን ህልም ሲናገራችሁ በህይወታችሁ ላይ መፈጸም ካለበት ይኸው እግዚአብሔር የሆነን ህልም ሲያሳያችሁ ወይ የጨለማው ዓለም እናንተ ላይ ያሰበውን ነገር ሲገልጥላችሁ እግዚአብሔር ወይ እንድታፈርሱት ነው ወይ ደግሞ በእናንተ ህይወት ላይ መሆን ያለበት ነገር እንዲሆን ነው። ብዙ ሰው ህልምን ያያል፣ ግን ካየ በኋላ በዛ ህልም ላይ አይጸልይም። ያ ትልቅ ስህተት ነው። ህልምን ካያችሁ በኋላ ለዛ ህልም ምላሽን መስጠት፣ መጸለይ፣ መተርጎም አለባችሁ። ለምሳሌ አንድ ጊዜ የሆነ ህልም አየሁ። ያንን የእግዚአብሔር ሰው እኔ አይቼው አላቅም፣ በህይወቴ ሁሉ አይቼው አላቅም ይመስለኛል። ያ የእግዚአብሔር ሰው ያው ወይ ከሐዋርያት ውስጥ አንዱ ሊሆን ይችላል፣ መጽሐፍ ቅዱስ ውስጥ ካሉ ሰዎች አንዱ ሊሆን ይችላል። ለምን ካላችሁኝ ይኸው በደንብ ስሙኝ፣ ህልሙን ልንገራችሁ። በህልሜ የሆነ ቦታ አየሁኝ እና ቦታው በጣም አረንጓዴ ነውና እኔ እዛ ቦታ ላይ ቆሜ አየሁ። ከዛ አንድ ሰው መጣና ፊት ለፊቴ ቆመ። ያ የቆመው ሰው አላቆመ፣ እኔ አይቼውም አላቅም። ቆመና እንደዚህ አለ፣ ሰላም ካለኝ በኋላ ትሞታለህ አለኝ። ትሞታለህ ሲለኝ እኔም አሜን የእግዚአብሔር ሰው አልኩት። ያንን ሰው የእግዚአብሔር ሰው እንደሆነ አላቅም፣ ምን እንደሆነ አላቅም። ነገር ግን spirit ኤ understand አድርጎ የእግዚአብሔር ሰው እንደሆነ አውቆ ለዛ የእግዚአብሔር ሰው ምላሽን ሰጥቶታል። ከዛስ እኔ ተነስቼ ግን የሰጠሁት ምላሽ ነው በእኔ ህይወት ላይ ተጽዕኖ ያለው። ተነስቼ ወይኔ ጉዴ ፈላ ልሞት ነው ብል ኖሮ ይሄኔ አታዩኝም እንደዚህ። ስለዚህ ለዛ ህልም ተነስቼ የሰጠሁት ምላሽ ምን እንደሆነ ታውቃላችሁ? Okay፣ ይሄ እግዚአብሔር ሰው ትሞታለህ ብሎኛል። ስለዚህ ምሞተው ለምንድን ነው? መጽሐፍ ቅዱስ ደግሞ ከእርሱ ጋር በሞቱና በትንሣኤው ትመሰላላችሁ ስለሚል፣ ስለዚህ እኔ ተነስቼ እንደዚህ አልኩ፣ የምሞተው አልኩኝ ለኃጢአት እሞታለሁ፣ ለድክመት እሞታለሁ፣ ለስንፍና እሞታለሁ፣ ለዚህ ዓለማዊ ነገር ትኩረቴን ለወሰደብኝ ነገር ላይ ለዛ ነገር ሞቻለሁ፣ ለመንፈሳዊ ነገር ደግሞ ተነስቻለሁ ብዬ interpret አደረግኩት ማለት ነው። ከዛ በኋላ ያንን interpret ሳደርግ ውስጤ ሰላም ሞላው። በቃ ለኃጢአት፣ ለክፉ ስራ፣ ለማይሆን ነገር ካሁን በኋላ ሞቻለሁ። ለዛ ያንን ነገር ላላየው ያኛውን ፍራኦል ገድየዋለሁ። ይሄኛው መንፈሳዊ ህይወቱ ጠንካራ የሆነውን ፍራኦል ግን ከዚህ ሰው ጋር ነው የምቀጥለው ብዬ በዛ ልክ ተረጎምኩት ማለት ነው። ስለዚህ ያ የሰጠሁት ምላሽ ነው መንፈስ ዓለም ላይ የሚፈጸመው ማለት ነው። እኔ interpret ባደረግኩበት መንገድ ነው መንፈስ ዓለም የሚፈጽመው። ምክንያቱም እግዚአብሔር ለእኔ ካሳየኝ እኔ ነኝ ህልሙን ልተረጉሙ የሚገባው። ገብቷችኋል? ምክንያቱም መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ መፈለግም ማድረግም በእናንተ ውስጥ የሚያስቀምጠው እግዚአብሔር ነው ይላል። ስለዚህ መፈለግን እኔ ውስጥ ካስቀመጠ ማድረግንም እግዚአብሔር እኔ ውስጥ ያስቀምጣል። ህልሙን እኔ ውስጥ ካስቀመጠ ፍቺውም እኔ ውስጥ ነው ያለው። ስለዚህ ህልማችሁን መተርጎም የምትችሉት እናንተ ራሳችሁ ናችሁ። Way ኦቹን የሆነ ሰው ሊያሳያችሁ ይችላል። ነገር ግን መተርጎምና በእናንተ ህልም ላይ እናንተ ናችሁ authority ያላችሁ። በእናንተ ህልም ላይ እናንተ ናችሁ ስልጣን ያላችሁ። ምክንያቱም የእናንተ ነው። እግዚአብሔር ለእናንተ ነው ያሳያችሁ። ለዛ ሰው ለምን አላሳየም ካላችሁ ያ ሰው እንዲያዩ አልፈለገም እግዚአብሔር፣ እናንተ እንድታዩት ስለፈለገ የሚያሳያችሁ ማለት ነው። ስለዚህ እናንተ በህልማችሁ የምታዩትን ደግሞ አንዳንዶቹን ልንገራችሁ። መጽሐፍ ቅዱስ ላይ አይታችሁ ከሆነ